ሩሲያ፣ ቻይናና ሰሜን ኮሪያ በአሜሪካዋ ቁልፍ የቀጠናው አጋር ደቡብ ኮሪያ ፖለቲካ ላይ አይናቸው አልነቀል ለምን አለ ኢራን ከሩሲያና ከቻይና ጋር ያለኝን ወዳጅነት በማጠናከር ጠቅላዮችን እፋለማቸዋለሁ ማለቷን ቀጥላበታለች። የደቡብ ኮሪያው ፕሬዝዳንት ላይ የሀገሪቱ ፖሊስ ምርመራ መጀመሩ፣ ፑቲን አሜሪካ በመካከለኛው ምስራቅ በአደገኛ መንገዷ ተሰማርታለች በሚል ከሰሱ። የሩሲያ ጦር አዛዥ ከአሜሪካው አቻቸው ጋር በአታካምስ፣ በኦሬሽኒክና በሰሜን ኮሪያ ወታደሮች ሩሲያ ውስጥ መስፈር ዙሪያ ባልተለመደ መንገድ መክረዋል። ታይዋን ለጠቅላዮች እጅ አልሰጥም ብላለች። ፕሬዝደንቷን በአሜሪካዋ ጓም ጉብኝት አደረጉ። ፑቲን ከምዕራቡ ምስራቁ የተሻለ ነው አሉ። ዛሬ በዋናነት ከመካከለኛው ምስራቅ እስከ ኤዥያ ፓሲፊክ የዘለቀው የአሜሪካና የሩሲያ የፍጥጫቸው ውሏቸው ሆኗል። ፒዮንግያንግ፣ ቤጂንግና ሞስኮ በዋሽንግተን ወሳኝ አጋር ሴኡል እየተደረገ ያለውን ሁሉ በራሳቸው የፖለቲካ ቅኝት ልክ እየተመለከቱት ነው። ፖለቲካዊ ተጠቃሚነቱን ከምዕራቡ ዓለም የዴሞክራሲ ምልክት ለመውሰድ ዝግጅት ላይ ናቸውም እየተባለ ይገኛል። በደቡብ ኮሪያ የተቀሰቀሰው ፖለቲካዊ ነውጥ ከኤዥያ ፓሲፊክ ሀገራት እስከ ዋሽንግተን ድረስ ያልደነገጠ የለም። የዓለም ፖለቲካም ከሞስኮና ኪየቭ ጦርነት፣ ከደማስቆ ትርምስ፣ ከጋዛ ቀውስ ተሻግሮ በየትኛው ፍጥነት ኤዥያ ገባ? የዋይት ሀውስን ፖለቲከኞች ያስደነገጣቸው ጉዳይም ሆኖ ውሏል።
ከኮሚኒስት ሰሜን ኮሪያ ኃይሎች ስጋት የኮሪያ ሪፐብሊክ ያለባትን ስጋት ለመመከት እዚህ ቆሜ በወታደራዊ እዝ እንድንተዳደር ደንግጌያለሁ።
የደቡብ ኮሪያው ፕሬዚዳንት ዩን ሱክ ዩኤል አገራቸው በወታደር እዝ ስር ትሆን ዘንድ ረቡዕ አደራቸውን ይፋ ሲያደርጉ ላለፉት 5 አስርተ ዓመታት እንዲህ አይነት ወታደራዊም ሆነ ፖለቲካዊ ግርግር አይቶ የማያውቀው የዴሞክራሲው የሴኡል ትውልድ ሀገሪቷን ሲንጣት አድሯል። የፖለቲካው አካሄድ በእርግጥም ከሰሜን ኮሪያ ስጋትነት አለፍ ሲልም ከኒውክሌር ግንዛቤ አንጻር ነጻ ደቡቧን ከማንበር አንጻር የተሳሰረ ቢሉትም ለፕሬዚዳንት ዩን ድንጋጌያቸው ጀርባ ያሰጣቸው አደገኛ ውሳኔ ሆኖባቸዋል። ለፕሬዚደንታዊ ክስ impeachment ጅማሮ መንገድ ጠርጎባቸዋል። ጸረ ደቡብ ኮሪያ መንግስትን ለማስቀረት በሚል ያሳለፉት ውሳኔ በ2 ሰዓታት ውስጥ በፓርላማው ውድቅ ቢደረግባቸው መዘዙ ግን ከስልጣን እስከ ልቀቁ ደርሶባቸዋል። ዩን ታዲያ ሰሜን ኮሪያንና ቻይናን ግምት ውስጥ አስገብቶ የሰፈረው የአሜሪካ 30 ሺህ ጦርም ወታደራዊ እንቅስቃሴው ሳይቀር ጫና ውስጥ ገብተዋል። ሰሜን ኮሪያና ቻይና በዩክሬን ጦርነት ከሩሲያ ጋር ያላቸውን ግንኙነት ማጠናከራቸውን ወታደራዊ ግምት ውስጥ ያስገቡት የሴኡልና የዋሽንግተን ፖለቲከኞች ከተለያዩ የቀጠና የፖለቲካ መነጽር ለመመልከት ዛሬም ተገደው ውለዋል።
ጦራችን የትኛውንም ቀውስ ምላሽ ለመስጠት በእጅጉ ዝግጁ ነው። ሀገራችን የኒውክሌርን ስጋት እዛው ለማስቀረትም ሙሉ ለሙሉ ዝግጁ ናት። ሙሉ አቅሟንና ብርታቷን ሁሉ ለማንቀሳቀስ ተልዕኳችንን በትክክል ለማሳካት ማለቴ ነው።
ሺጂንፒንግ፣ ኪም ጆንግ ኡንና ፑቲን በዩን መንግስት ላይ የሚሆነውን እየተከታተሉት ነው። በተለይም ኪም የደቡቧን ቀውስ ለራሳቸው ወታደራዊ ጥቅም ሊያውሉት ይችላሉ የሚል ስጋት ምዕራቡ ዓለም ተጋርጦበታል ሲል ሲኤንኤን አስነብበዋል። በተለይም ፕሬዚዳንት ዩን አሳልፈውት ግን የተሻረባቸው ውሳኔ የጃፓንንና የዋሽንግተንን ፖለቲከኞችም ለሴኡል ፖለቲከኞች ምላሻቸው መልካም እንዳይሆን ሊያደርጋቸው ይችላል የሚል ስጋትም ተጋርጧል። በዚህኛው የፖለቲካ አካሄድ ደግሞ ተጠቃሚዎቹ ፑቲን፣ ሺና ኪም ናቸው ተብሏል። ታዲያ ቀደም ሲል በአሜሪካና በደቡብ ኮሪያ መካከል ስላለው የወታደራዊ ወጪ አስተዳደርና የገንዘብ ጉዳይ ላይ ጥያቄ ሲያነሱ የነበሩት፣ አለፍ ሲልም ጦራችን ምን ይሰራል ደቡብ ኮሪያ የሚሉት ትራምፕ ወደ ነጩ ቤተ መንግስት ሊመጡ ሳምንታት ሲቀራቸው የተፈጠረው ግርግር የሁለቱን ሀገራት ህልውና ያልተለመደ ቅርጽ ሊያሰጠው ይችላል የሚል ግምትም ተቀምጧል። ከአሜሪካ ተንታኞች በኩል የሚወጡት መረጃዎች ደግሞ የደቡብ ኮሪያን ታማኝነትና ተገማችነት ጥያቄ ውስጥ የሚያስገባ ነው። በእርግጥም ፖለቲካዊ ጠቀሜታው ለነ ፑቲን የመሆኑ ነገር ደግሞ ዛሬ ግልጽ ሆኗል። በሌላ በኩል የፕሬዚዳንት ኪም ጆንግ ኡን ቀጠናው ላይ የራሳቸውን የፖለቲካ አቅም መፍጠር ወይንም አለመረጋጋት መፍጠር እንደሚችሉ ይጠቁምላቸዋል። የኦክስፎርድ ዩኒቨርሲቲው የፖለቲካ ሳይንስ ምሁሩ፣ በተለይም በኮሪያ ልሳነ ምድር ላይ ትኩረት የሚያደርጉት ኢድዋርድ ሆዌል ሰሜን ኮሪያ ወትሮውንም ዓላማዋ የደቡቧን ዴሞክራሲ መረበሽ ነው በሚል ሀሳባቸውን አጋርተዋል። ለዚህም ነው ኪም ጆንግ ኡን በምንም መለኪያ በምዕራቡ ዓለም የሚታዩ አሸባሪም ተባሉ አምባገነን፣ ነገር ግን የሴኡልን ፖለቲካ መረበሽ ችለዋል ተብሏል። እና ፒዮንግያንግ የዴሞክራሲ ቀውስን ለትርክትም ይሁን ለሌላ መንገድ በራሷ ሁኔታ ወደ ጥቅም ብትለውጠውም ሊገርም አይችልም ባይ ናቸው ምሁሩ።
በኤዥያ የአሜሪካ ጦር እንዲኖር የማይፈልጉት ሞስኮና ቤጂንግም ይህን ጉዳይ ከመከታተል ተሻግረው ሌላ እርምጃ ውስጥ እንዳይገቡም ስጋት ተጋርጦባቸዋል። የአሜሪካ የኮንግረስ ሰዎች ሺጂንፒንግ በሰው ጉዳይ ጣልቃ አንገባም ቢሉም የዋሽንግተንን እንቅስቃሴ ከቻይና ሕልውና አንጻር ማየታቸው ደግሞ አይቀሬ ሆኗል። በተለይም ፕሬዚዳንት ዩን ለሰሜን ኮሪያ ያላቸው አመለካከት ከቀደሙት የደቡብ ኮሪያ መሪዎች በተለየ ጠበቅ ያለ በመሆኑ ትርጉሙ ከአሜሪካ በተቃራኒው ለቆሙ ኃይሎች የዋዛ ሆኖ አይታየም። ይህ ሁሉ የፖለቲካ አለመግባባት ደቡብ ኮሪያ ላይ በተፈጠረው ውጥረት ላይ የሚቆም ካለመሆኑም ባሻገር በኤዥያ ፓሲፊክ ጉዳይ ላይ ከአሜሪካ ኃይሎች በተቃራኒው የቆሙት ኃይሎች እነ ሩሲያና ቻይናም የራሳቸውን መንገድ እየተከተሉ ይገኛል። ጥርጊያ መንገድም ተከፍቶላቸዋል። የሩሲያ ጦር ጀነራል ቫለሪ ጌራሲሞቭና የአሜሪካ አቻቸው ቻርልስ ብራውን ለመጀመሪያ ጊዜ በአታከምስና ስቶርም ሻዶው እንዲሁም በኦሬሽኒክ ሚሳኤል ዙሪያ መምከራቸው ከአሁኑ ውጥረት ጋር አብሮ የሚቃኝ ሆኗል። ታዲያ ዛሬ ለደቡብ ኮሪያ ፖለቲካ መመሰቃቀል ምክንያት የሆነችው ሰሜን ኮሪያ ወታደሮቿ ሩሲያ ገብተዋል በሚለው ጉዳይ ላይ መምከራቸው እንዲሁ አደገኛ መስመር እየተላለፍን ነው የሚል ሀሳብ ተለዋውጠዋል። ያ ማለት ዋሽንግተንና ሞስኮ የተላለፏቸው ቀይ መስመሮች አደገኛ ከመሆናቸውን ባሻገር የዓለምን ፖለቲካ ሌላ ቅርጽ የሚያሰጥ ነው ተብሏል። ሁሉም ነገር ዛሬ ለፑቲን ኃይሎች የተመቸ ሆኗል የሚባለውም ከዚሁ የፖለቲካ ግንዛቤ አንጻር መሆኑን ለመረዳት አያዳግትም። ኤዥያ ፓሲፊክ ዛሬ ከመቼውም ጊዜ በላይ እየተናጠ ነው። ለዛውም ፖለቲካዊ ድሎች ወደ ቻይናና ሰሜን ኮሪያ አለፍ ሲልም ወደ ሩሲያ እያዘነበሉ ነው እየተባለ በሚገኝበት ሰዓት፣ ይህ ባለበት የታይዋኑ ፕሬዚዳንት ዊሊያም ላይ ወደ አሜሪካዋ ግዛት ጓም ተጉዘው ታይዋንና አሜሪካ ሁሌም ወንድማማቾች ናቸው ማለታቸው በሴውል እጅ እንዳትሰጥ ለሰጓት አሜሪካ ፖለቲካዊ ልምምጥ ሆኖባቸዋል።
በጠቅላዮች መስፋፋት ዙሪያ ሁሉም ተመሳሳይ አቋም ያላቸው ሀገራትና ቀጠናዎች ተመሳሳይ ስራ መስራት ይችላሉ፣ ይሰራሉም። ዲሞክራሲን ለመጠበቅ አንድ ላይ ይሰራሉ። በኢንዶ ፓሲፊክ ቀጠና ለሚኖረው ሰላምና ብልጽግናም ይተባበራሉ።
ጓም ደሴት የሰሜን ኮሪያ ባሊስቲክ ሚሳይል ከሚደርሱባቸው የአሜሪካ ወሳኝ የጦር መንደሮች መካከል መሆኗ ሊዘነጋም አይገባም። ይህ ባለበት አጋጣሚ ደግሞ ታይዋን ለየትኛውም ጠቅላይ አካሄድ አትሰግድም የሚል ሀሳብ መስጠታቸው በቀጥታ ቻይናን የሚመለከት በመሆኑ የኤዥያ ፓሲፊክን ፖለቲካ መንታ መንገድ ላይ እንዲቆም ራሳቸው ዊሊያም ላይ በር ከፍተዋል ተብሏል። በዚህኛው ቅኝት ውስጥ ያለው ኤዥያ ፓሲፊክ ዛሬ በደቡብ ኮሪያ ውጥረት ሌላ የትርምስ ደረጃ ላይ ሆኖ ሳለ የሞስኮና የቤጂንግ አጋሮች ፒዮንግያንግን ጨምሮ መልካም አጋጣሚ ለራሳቸው ተፈጥሮላቸዋል። ታዲያ ዛሬ ውጥረቶች መልካቸውን ለውጠዋል እየተባለ በሚገኝበት ወቅት የሩሲያ የጦር መርከቦች በባልቲክ ባህር አካባቢ በጀርመን ወታደራዊ ሄሊኮፕተር ላይ ጥቃት ሰንዝረዋል ወይንም ደግሞ የማስጠንቀቂያ መልእክት ሰደዋል በሚል መረጃ መውጣቱ ይህኑ የሚያስረግጥ ሆኗል። ለዚህም ነው ሩሲያ ከምዕራቡ ጋር ጦርነት ውስጥ ናት የሚሉ መረጃዎች ዛሬም በስፋት እየወጡ የሚገኙት። በጉዳዩ ላይ የጀርመን የውጭ ጉዳይ ሚኒስትር አናሌና ቤርቦክ ሰፊ ማብራሪያ ባይሰጡም የሩሲያ ተዋጊ መርከቦች ጥቃት ሰለባ ሄሊኮፕተሯ መሆኗን ግን አረጋግጠዋል። የኢራኑ ፕሬዚዳንት መሱድ ፔዘሽኪያን ጠቅላዮችን ለመገዳደር ከሩሲያና ከቻይና ጋር ያለንን ትስስር እናሰፋዋለን ብለውትም አርፈዋል። ይህን ያሉት ደግሞ በቴህራን የቻይናውን ምክትል ጠቅላይ ሚኒስትር ተቀብለው ሲያናግሩ ሆነዋል። አሜሪካ ራሷ የምትመራትን ዓለምና ጠቅላይነትን እያበረታታች ነው፣ የዓለምን ፖለቲካን በራሷ መንገድ ለማስቀጠል ትፈልጋለች። እናም ቴህራን፣ ሞስኮና ቤጂንግ የራሳቸው ብርቱ አቅም ይፈጥራሉ በሚል ለምዕራቡ ነግረዋቸዋል። ጠቅላይነትን አንቀበልም የሚሉት አያቶላዎቹ ከሩሲያ ፖለቲከኞች መልካም የትብብር እድል እየተፈጠረላቸውም ነው። በተለይም ዛሬ ፕሬዚዳንት ቭላዲሚር ፑቲን አሜሪካ አስከፊ በሆነ መንገድ በመካከለኛው ምስራቅ እየተንቀሳቀሰች ነው በሚል መክሰሳቸው ይህኑ የሚያስረግጥላቸው ጉዳይ ሆኗል። ከስዊዝ ቦይ የንግድ እንቅስቃሴ እስከ ሙሉ መካከለኛው ምስራቅ፣ የሶሪያ ጦርነትና እስራኤል እንዲሁም በዓለም ፖለቲካ ለውጥ ላይ ሀሳብ የሰጡት ፑቲን አሜሪካ በመካከለኛው ምስራቅ እየበጠበጠች ነው በሚል ሀሳባቸውን አጠናክረዋል። ለዚህም ነው የደቡብ ኮሪያው ፕሬዚዳንት ውሳኔን ተከትሎ በተለይም ሶስቱ ሀያላን ሩሲያ፣ አሜሪካና ቻይና ከሰሜን ኮሪያ ጋር ሲዳመር ነውጥ ውስጥ ገብተዋል የሚባለው።
천둥간 폭음이 천지를 뒤흔드는 속에 사슬.